እንኳን ለብርሃነ ጥምቀቱ በሰላም አደረሰን። በዛሬው መርሃ ግብራችን ቃና ዘገሊላን የምናየው ይሆናል። ቃና ዘገሊላ በቀጥታ ትርጉሙ የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል ይከበራል። ይህም በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው በዓል ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለች ቦታ በፈጸመው ተአምር መነሻነት ነው። የቃና ዘገሊላ ጥንተ ነገሩ ወይም ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃን በዓል ከውሃ ጋር ለማክበር የካቲት በዓል ወደ ጥር 12 አምጥተውታል። ይህም ውሃውን ወደ ወይን የለወጠበት በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማካሄድ ነው። በመሆኑም የቃና ዘገሊላ በዓል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገ ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበረ። የጌታ የኢየሱስ እናት በዚያ ነበረች እንዳለ ቅዱስ ዮሐንስ በወንጌሉ ዮሐንስ ምዕራፍ 2 ከቁጥር 1። እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ጋር ታድማ ነበር። እናትን ጠርቶ ልጅን መተው ስርዓት ስላልሆነ፣ በተጨማሪም ደግሞ ደቀ መዛሙርቱ ከጌታ ጋር በሰርጉ ታድመዋል። ይህም መምህርን ጠርቶ ደቀ መዛሙርቱን መተው ስርዓት ስላልሆነ፣ የሰርጉ ስነ ስርዓት በሰመረ ባማረ ጊዜ እየተከናወነ ሳለ ድንገት የወይን ጠጅ አለቀ። አስተባባሪውም በጭንቀት ባህር ሰጥመው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ፣ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላች ነችና ማንም ሳይነግራት የልባቸውን ጭንቀት አይታ ጎዶሏቸውን ተመልክታ ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ዞር ብላ ወይን ጠጅ እኮ አልቆባቸዋል አለችው። እርሱም መልሶ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እመቤታችንም ለአገልጋዮቹ የሚሏችሁን ሁሉ አድርጉ አለቻቸው። ጌታም በቦታው የነበሩ 6 ጋኖች ውሃ ሞልቶ እንዲያመጡ አዘዟቸው። ውሃውንም ወደ ወይን ለውጦ ለሊቀ ምርፋቅ እንዲሰጡት አዘዘ። አሳዳሪው ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከየት እንደመጣ ስላላወቀ ሙሽራውን ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን ያቀርባል፣ አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑም በሰው እጅ አይደለ በሰማይ አባት የተዘጋጀ ስለነበረ ጣፋጭና ልብን የሚያስደስት ነበር። አንቺ ሴት ከአንቺ ምን አለኝ? ይህ የጌታችን ንግግር ብዙዎቹ በዘመናቸው ሲሳሳቱበት ይታያል። ክብር ይግባውና አምላካችን የተናገረው እናቱን ሲያቃልል ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህ አረፍተ ነገር መመልከቱ በጣም ጠቃሚ ነው። በተናጠል ስንመለከተው አንቺ ሴት የሚለው ቃል የጾታ መጠሪያ ነውና በጾታ አክብሮ ሲጠራት ነው። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበር። ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ዘፍጥረት ምዕራፍ 2 ከቁጥር 23። በመሆኑም ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለማጠየቅ ነው። ከአንቺ ጋር ምን አለኝ የሚለው አረፍተ ነገር የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን ያድርግላቸው ብትኝ አላደርግም እልሽ ዘንድ ከአንቺ ጋር ምን ጸብ አለኝ ማለቱ ነው። ይህ ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደሚገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። ለአብነት ይህ ይሆን ዘንድ ጥቂት ጥቅሶች ከመጽሐፍ ቅዱስ እንመልከት። የሰራምፓዋ ሴት በአንደኛ ነገሥት ምዕራፍ 17 ከቁጥር 18 ላይ እንደምናገኘው ልጇ በሞተ ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላ ነበር። የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ትወልጃለሽ ብለህ የወለድኩት ልጅ ምን በድዬ ምንስ አስከፍቼ ሞተብኝ ስትል ነው እንጂ አባባሏ የንቀት ወይም የማቃለል አይደለም። በጌርጌሴኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ካንተ ጋር ምን አለኝ አለው። እውነት ይህ ቃል የንቀት ይመስላልን? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላልን? ደግሞስ ላለመጥፋት ፍጹም የሚፈልግ ሰው ሊያድነው ስልጣን ያለው ሊቅን እንዴት ሊንቅ ይችላል? አይችልም። ይህ ቃል የሚያመለክተው ምን አጠፋው? ስለምንስ ልታጠፋኝ ወደድክ? በማለት ለመፍራቱን መራዱን ለማሳወቅ ነው። ሉቃስ ምዕራፍ 2 ከቁጥር 28 እስከ 29። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ በሚለው የንቀት አለመሆኑን ከሁለቱ ጥቅሶች መረዳት እንችላለን። እመቤታችንና ጌታ በንግግር አልተቃረኑም። ንግግራቸውም የፍቅር ነበር። ንግግራቸው የመግባባት ስለነበር አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዞር ብላ አገልጋዮቹን የሚላችሁን ሁሉ አድርጉ ያለችው ጊዜ አልደረሰም። ጌታ ይህ ቃል የተናገረው ስለ ብዙ ምክንያቶች ነው። ጊዜ አልደረሰም ማለቱ እግዚአብሔር ነገሮች የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ተአምር የምፈጽመው ጊዜ አልደረሰም ሲል ነው። ጋኖቹ ውስጥ የቀረው ወይን ስለነበር ባለው ላይ አበርክቶ እንጂ ውሃውን ወደ ወይን አልለወጠውም እንዳይሉ ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጊዜ አልደረሰም አለ። ይሁዳ ከሰርግ ቤት ወጣ ብሎ ነበርና ወደ ሰርግ ቤቱ እስኪመለስ ጊዜ አልደረሰም አለ። ይሁዳ በቃና የተገለጠውን ምስጢር ለእኔ ስላላሳየኝ ተከፍቼበት ከታምራቱ ቢያጎለኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ለማሳጣት እንዲህ አድርጎታል። እውነተኛ የሕይወት ወይን የሆነው ደሜን የምሰጥበት ጊዜ ገና ነው ሲል ነው። የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይኑን ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያም አማላጅነት ሊገልጥ ስለ ወይኑ ማለቅ እስክትነግረው ድረስ አንዳች ነገር አላደረገም። ኋላ ግን የጭንቅ አማላጅ ድንግል ማርያም ስለ ወይኑ አሰበች፣ ልጇም ወዳጇን ለመነች። እርሱም የእናቱን ልመና ተቀብሎ ታምራቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተባባሪዎች ይህ ጎደለ ሳይሏት የልባቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደለችውን ሞላችላቸው፣ ያስጨነቃችውን አራቀችላቸው፣ በችግራቸውም ደርሳላቸዋለች። ታዲያ ሳይነግሯት የልቦና አይናታ ከማለደች ስሟን ጠርተው ለሚለምናት እንዴት አብልጣ አታማልድ? ከእናታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን፣ አሜን።